እላለሁ እባለሁ። በጣም ነው የሚያስጠላው። በስማም ያለ ስራ፣ ኧረ በስማም ከምልህ በላይ ይደብራል።
እስቲ ዝም ብለሽ ግጪ ነይ።
እውነት።
ግጪ እስቲ በእናትሽ ቴዳችን።
ምንድን ነው?
እንግዲህ
ሰጠን ሰውየው ሄድክበት?
አራዳ።
ማርያምን በል።
እግዚአብሔር።
ኧረ ይመችህ መቤቴን። ኧረ
ቴዳችን ይገባሻል፣ ይገባሻል።
እግዚአብሔር ይስጥልን።
ኧረ አያሳስብም።
ኧረ በስመ አብ።
ሰላም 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 የቴዳ family ዎች፣ እንዴት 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 ናችሁ? እኔ በጣም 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 ደህና ነኝ ቤተሰብ። ያው እንግዲህ ቤተሰብ እኔን ለረሳችሁኝ ነው የሚባለው፣ ሄኖክ ነኝ፣ ታቁኛላችሁ ብዬ ተስፋ አድርጋለሁ እና ናፍቆታችሁም ነው እዚች ጋር ያመጣኝ ቤተሰብ። ያው እንግዲህ ቤተሰብ ዛሬ አመጣጤ በሚገርም surprise ነው። ያው surprise ኡ ለእናንተ ሳይሆን ለቴዳችን ነው። እንግዲህ ያን ሁሉ ፈተና አልፈን፣ ያን ሁሉ ስቃይ መከራ አልፈን ያንቾና የቴዳችንን ትዳር መልሰነዋል። ቤተሰብ እንግዲህ ብዙ ብዙ ፈተናዎች ነበሩ። እናንተ ያያችሁትም ማየት የሌለባችሁም በውስጥ ያለቁ ነገር ነበሩ። ግን ከፈጣሪ ጋር እንግዲህ አሳክተነዋል። እናንተንም በጣም ደግሜ አመሰግናችኋለሁ። እንግዲህ ቤተሰብ ዛሬ አመጣጤ ቴዳ ያው እንደምታውቁት ስራ ፈቶ ቁጭ ብሎ ነበረ። ያው ባለፈው ቪዲዮም ትንሽ ካሜራማን ሆኜ ገብቼ በተወሰነ መልኩ አይታችኋል፣ ድምጼን ሰምታችኋል ብዬ ተስፋ አደርጋለሁ። እና እንግዲህ በፊት ይይዛት የነበረችውን ባጃጅ ያው ቁልፍ ለባለቤቱ ለማለትም ለባለ ባጃጁ ንብረት ሰውዬ መልሶ ነበረ ቴዳ። እና ቁልፉንም የመለሰበት መንገድ ባለቤቱን አላስቆጣውም። ብዙ ጊዜ ባለቤትና ሹፌር ጋር ያለ ግጭት አብዛኞቻችሁ መኪና ያላቸው ሰዎች ያውቁታል ብዬ ተስፋ አደርጋለሁኝ። እና ቴዳ ደግሞ እንደዛ አይነት ሰው አይደለም፣ ብዙዎቻችሁ ታውቁታላችሁ። እና አሁን ላይ ስራ ፈቶ ስለተቀመጠ የግድ መንቀሳቀስ ያስፈልገዋልና እኔና ሙሌ ትንሽ ተማክረን ሄደን ሰውየውን ማውራት ነበረብን። እና በተወሰነች መልኩ ሰውየውም እግዚአብሔር ይስጠው ትልቅ ሰው ነው፣ አላሳፈረንም። ይቿት ቁልፏ እናንተ ያው ቀድማችሁ surprise ኡን አይታችኋል። ኳት ቴዳ ባጃጇን ያቆመበት ምክንያት ያው ከአንዲቾ ጋር በነበረ ትንሽ አለመግባባቶች ያው ትንሽ ከተማውንም ለቆ መውጣት ፈልጎ ስለነበረ ነው ባጃጇን የመለሰው እንጂ። እና ባጃጇ ደግሞ የበፊቷ ራሷ ባጃጅ ነች። ወደ ስራው መመለስ አለበት። ስራ ፈቶ ቤተሰብ ረዥም ጊዜ ተቀምጧል ቴዳ እንደምታውቁት። እና ሚይዛት ደግሞ ራሷ የበፊቷን ባጃጅ ነው። እንግዲህ ባጃጇን ይዤ መጥቻለሁ። በር ላይ ቆማለች። ቴዳችን ሲመጣ ምን አይነት ፈገግታ ፊቱ ላይ እንደምታዩ እኔ አልነግራችሁ። ማለት በጣም በጣም ስራ እንደሚያስፈልገው ጠዋት እኔ ስደውልለት ለሰላምታም ይሁን ቡና ልንጠጣ ቴዳ ስለው ስራ አልተገኘም ነው የሚለው። እንግዲህ እስቲ ታያላችሁ፣ የበፊቷ ባጃጅ ራሷ ነች። ሲመጣ ቴዳ ጋር ያለውን ፈገግታ እኔ ሳይሆን እናንተ አይታችሁ ትረዳላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቴዳ ሲመጣ ካሜራዋን እንከፍታለን። ቤተሰብ እስከዛ ካሜራውን ዝጋው፣ ያው ታዩታላችሁ ብዬ ተስፋ አድርጋለሁ። እንግዲህ ቤተሰብ ቴዳ መጥቷል። ያው እንግዲህ እስቲ ተረጋጋ መንፈስ ወሳኝ አለ ወሳኝ ኩነት በሰው እንዴት ነሽ?
Brother።
አማን ነው ሁሉ ሰላም አለሽ? እሺ ነው።
ጠፋፋና
አሎ ቁጭ ወንበር። ወሳኝ።
እንዴት ነሽ? አማን ነው።
አማን ነው።
ሁሉ ሰላም አለን።
አለ አለን። ዛሬ በቪዲዮ በቤትሽ ተከስተናል።
ምንድን ነው ከቻልክ በሰላም ነው? እንዴት ነው?
አማን ነው።
አለን።
ማታ እንገናኛለን ተባብለን እኮ ተጣጣስን።
ምን በእናትህ ማታ ከቤት ቤት ነበርኩ። Live ገብቼ ሙሌ ሰጠኝና ስልክ live ላይ ነበርኩኝ።
አንበሳው።
እንዴት ነው?
አማን።
አማን ነው።
አለን።
አለን ይመስገን። በእናትሽ አማን ነው። እኔ እኮ አጣድፈህ ስጠራኝ ምን ነው በሰላም ነው?
አዎ በእናትሽ የሆነ big surprise አዘጋጅቼልሻለሁ። ስራ እንግዲህ ያው ጠፋ።
ምን በእናትህ ያው እያየ በእናትህ ያም ሰውዬ ጋር እኮ በቃ shame ያዘኝ። ባለፈውም ለእናንተ አልነገርኳችሁም?
አላወራኸውም እንዴ?
ኧረ በስመ አብ shame ያዘኝ ታውቃለህ። ዝም ብዬ ሳያስበው ስለመለስኩለት በሰዓቱ በዛን ጊዜ ታውቃለህ፣ አንድ ያው ከአና ጋር ምናምን በቃ ደብሮኝ ነበር። በቃ አንተ ለካ እንዲህ በስመ አብ እንደ ቀልድ ምናምን ነው እኮ አሁን በቃ ከእሷ ጋር ምን ብዬ እዛው ዝም ብዬ ጆተኒ ጋር እውላለሁ እባላለሁ። በጣም ነው የሚያስጠላው። በስመ አብ ያለ ስራ ኧረ በስመ አብ ከምልህ በላይ ይደብራል። በቃ እንደውም መቼ ለታ ነው ዝም ብዬ የሆነ ቀን ልደውልልህ ብዬ ዝም ብዬ ሙሌ ጋር እዛ ሄድኩኝ። የሆነ እቃ ገዛለሁ ብሎኝ ከእሱ ጋር ውር ውር ስንል ቤትም የሆነች ነገር አትክልት አስተካክላለሁ አለኝና እንደውም እዛ አንዱ ለቀን ወጣ ስል ትንሽ ከ depression ወጣሁ ታውቃለህ። በጣም ያስጠላል። ያው ታውቀዋለህ ጊዜው ያለ ስራ ምናምን ምናምን እና በጣም ዳገት ነው። በስማም ከምልህ በላይ በጣም ይደብራል፣ በጣም ይከብዳል።
ከባድ ነው።
እና በጣም እንደውም በቃ depression ውስጥ ገባው። በቃ ሙሌ ጋር በቃ ሙሌ ጋር የሆነ ቀን ምናምን ስውል ትንሽ ቀለል አለኝ።
ኧረ በዚህ ልክ ነው።
ትላንትናም እኮ በቃ ያው ታውቃለህ ስራ የለመደ ነገር።
እሱማ ልክ ነው እኮ።
ኧረ ባጃጅ ባያዋጣም ይገርማል። ግን አንተ በጣም አሪፍ ነው፣ መደበሪያ በጣም አሪፍ ናት። አንተ torch ነው ቤቱ ስትሆን።
በጣም።
ኧረ በስመ አብ በቃ ቲቪ ታያለህ፣ ማታ ግራ ይገባል። ከልጆች ጋር ተንጫጭቶ መዋል ነው እና በጣም ትንሽ ከባድ ነው። በጣም እንደማስበው አይደለም ነገሩን ሳየው ደባሪ ነው በጣም። ብቻ ማነሽ ሁሉ ሰላም?
አይ አይ አለን ይመስገን ነው።
እንዴት ነው?
አንቺ ደህና ነች?
ደህና።
ጠፋው ቤትም እመጣለሁ እያልኩኝ እኔ ሰሞኑን።
ምን ሰላም ናት እባክህ። እኛማ ሰላም ነን፣ ፍቅር አለ፣ ሰላም ነን።
ጤና ነው አባቴ፣ ዋናው ጤና ነው።
ዋዴ ከምልህ በላይ እንጂ በስመ አብ ከምልህ በላይ።
ቤተሰብ
እና ብቻ እስኪ አሁን ሰሞኑ ውስጥ ያው ጀለሶች አሉ ምናምን ቢያጆ እለቅልሃለሁ ደውዬለት አንድ ሰሚ የሚባል አለና እስኪ ኧረ እባክህ ምናምን ስለው ዝም ብሎ ባሉ father ይቆጣል፣ ግን እለቅልሃለሁ አንዱ ለቀ ምናምን አለኝ። ቢያጆ ነገር ጠብ ጠብ አደርጋለሁ ብዬ እስኪ ወይ ነገር
የበፊቱ ባሉካ ምን በምን ተቀያይማችሁ ነው? ለምን ፈራህ መሄድ?
ኧረ Shame ያዘኝ።
Shame ይዞህ ነው?
አዎ አንተ አሁን አንድ የሆነ አዎ በጣም ዝም ብዬ እኔ በሰዓቱ በቃ ከሀና ጋር በነበረን ነገር በጣም depression ውስጥ ስለገባው ታውቃለህ፣ ምንድን ነው ምናምን ሲለኝ ያው እንዲረዳኝ ፈልጌያለሁ።
ይከብዳል።
እጄ ባስረዳው በነገራችን ላይ መልካም ሰው ነው፣ በጣም ጥሩ ሰው ነው። ረጅም ጊዜም ስለነዳሁት ባጃጁን እንዲህ እንደምነግርህ አይደለም። አሪፍ ሰው ነው፣ ምርጥ ሰው ነው። እና የሆነ በቃ ስመልስለት ታውቃለህ፣ ዝም ብዬ ነው የመለስኩለት። ለምን ምናምን ሲለኝ በቃ እንካ ብዬ ዝም ብዬ ቁጭ አድርጌ መውጣቴ ነው ትንሽ አደጋ ያመጣው እንጂ ሰውየው ባሉካው ኧረ በስመ አብ የትም አይገኝም እንዴ! በጣም እኮ እሷ ወደ 2 ዓመት ምናምን እኮ ቢያንስ ነድቻታለሁ። በጣም አሪፍ ግንኙነት ነው ያለኝ። እጄ ላይ አንድ ያረጀችው አዎ።
ባጃጇ።
እና ሰውየውም ከኔ ውጪ ብዙም አይመቸውም። ግን የሆነ ሰው የሆነ ሳይሰጥ አይቀርም ይሁን እንዴት እንደሆነ አላውቅም። እኔም shame ያዘኝ፣ ወደ ተራም አልወጣሁም። በእርግጥ ባጃጅ ተራ በወጣ የሆነ ቢያጆ ምናምን አላጣም እኮ፣ ግን ያው ሰው ረጅም ጊዜ እኔ ስራ ስላልፈታው አሁን shame ምናምን አለ አይደል? ከዛ እንዲህ ጀለሶች ደግሞ ያው ደውሎ ምናልባት ሹፌሮች ምናምን ከጠሩኝ ብዬ ነበር። ካልሆነ እባክህ ሌላም ነገር ምናምን ተፍተፍ ማለት አይቀርም ምናምን። ግን እስቲ ቆይ ሰሞኑን እወጣለሁ እባክህ። እንዲሁ ያው ቤት ውስጥ ማስጠላኝ ነገሮችን ሳስባቸው እንዳሰብኩት።
ይከብዳል።
አዎ በጣም በጣም እንጂ። እና ማንሽ አለና ሙሌ እኮ ሙሌ ራሱ ካገኘው ቆየሁ አለኝ ልበል።
Hello
ከትላንት ወዲያ ምን ነው busy ሆንክ አንተም?
ከሙሌ ጋር ተገናኝተን አናውቅም። በስመ አብ እኔ ምን busy ሆናለሁ? ያው እኔም ከቤት እየወጣሁ አይደለም ሰሞኑን።
አስጠላል እኮ በጣም።
ትንሽ ጫና ብሎኛል።
ኧረ በኢየሱስ አየር ንብረቱ አንዴ ብርድ አንዴ እንትን በስመ አብ በስመ አብ ከባድ ነው።
አየሩ በጣም እና ከሙሌ ጋርማ መች ነው ያወራነው?
ብቻ
ከትላንትና ወዲያ ይሁን አዎ ከትላንት ወዲያ ማታማ አውርተናል። ከሙሌ ጋርማ በጣም አወራን፣ ረዥም ሰዓት አወራን። እንደው እኔ ትላንትናም ላገኘ ፈልጌ ነበረ እኮ ያው ዝም ስትል በቃ ከጩጬዎቹ ጋር ምናምን እየተንጎዳጎድክ ነው ብዬ ነው የተውኩት።
ምን ነው በሰላም? አዎ ዝም ብዬ ምን ላድርግ?
መኩሪያዎችህ
ካለ እነሱ ማለት እድሜ ለእናንተ ደስ ይላል። አሁንማ ቤታችን ሰላም ነው። ሁሉ ነገር አዎ በስመ አብ
ዋናው ሰላም ነው ቴዳ፣ ሁሉም ነገር አባቴ ይመጣል። ጤናና ሰላም ብቻ ነው በአሁኑ ሰዓት
እሱን ነው የምልህ። ወደፊት ነው ሁሉ ነገር ከአሁን በኋላ
ያው ነገሮችን መስመር እየያዙ ነው አሁን። ከእግዚአብሔር ጋር ደግሞ ነገ የተሻለ ቀን ይመጣል።
ልክ ነው።
ዋናው ማመን ነው አይደለ?
ልክ ነሽ።
ስናምን ብዙ ነገሮችን እናገኛለን ብዬ ተስፋ አደርጋለሁ።
ትክክል።
እና ለ surprise ኡ አልተዘጋጀሽም?
እኔ surprise አልከኝ። ከዛው ምንም ሳስበው እኮ ብቻ ነው ወይ ምን ሙሌም ይዞ የሚመጣ አስመሰልኩ እኮ የሆነ surprise። እኔ እኮ ብዙ think ደበደብኩ። ምንም surprise የሚመስል ነገር አይታይ።
በጓሮ በር ስለገባሽ ነው።
ኧረ ምን
እስቲ ዝም ብለሽ ግጪ ነይ።
እውነት
ግጪ እስቲ በእናትሽ ቴዳችን።
ምንድን ነው?
እንግዲህ እቺን በሽታ ታውቂያታለሽ። ያው እንግዲህ ቤተሰብ ያው
አንተ ከየት አመጣህ?
ማነች እስቲ እንደው
ኧረ ዋጃጄ ጉድ እቺ ብትረሳኝ ብትረሳኝ እቺ ላስትሯ ትረሳኛለች።
እስካሁን አልተነሳችማ።
ከየት ነው? ምንድን ነው? ለምን ከየት አንተ ስራ እንትን ነው ሰጠህ ሰውየው?
ሄድክበት?
አራዳ።
ማርያምን በል።
እግዚአብሔር።
ኧረ ይመችህ እመቤቴን። ኧረ
ቴዳችን ይገባሻል፣ ይገባሻል።
ኧረ brother በእናትህ እግዚአብሔር ይስጥልን።
ኧረ አያሳስብም።
ኧረ በስመ አብ። Thank you፣ በጣም አመሰግናለሁ። ኧረ ይሄና ማርያምን በጣም ደብሮኝ ነበር እግዚአብሔርን። እና ባጃጇን ይዛ አልመጣህም ወይ?
አምጥቻታለሁ እኮ፣ አንቺን በጓሮ በር ያስገባሁ እኮ ለዛ ነው እኮ።
እና በዛ ኧረ በስመ አብ።
እዚህ ጋር ነኝ ምናምን ያልኩህ እኮ ለዛ ነው። እኔ እንደውም በሽታ ታውቃታለህ ብዬ ነበር።
ኧረ በስመ አብ እንዴ! እቺ ታሪከኛ ቁልፍ እኮ ናት። በእናትህ በ25 ብር ጊዜ የገዛኋት እንትን ቁልፍ ማዣ ናት እኮ ያኔ። በስመ አብ። እና ላስትሮ አላት ቁልፏ።
አልተቀየረችም
አዎ ላስትሮ አላት። በጣም አመሰግናለሁ። በስመ አብ በጣም ደብሮኝ ነበር። እግዚአብሔርን ነው የምነግርህ። ምን አለ ግን?
አረ ምንም አላለኝም። ኧረ ምንም በቃ ማለት
እኔ እኮ shame ያዘኝ ማርያምን ለመጠየቅ።
አይ እኔ ያኔም አለኝ እኮ ቴዳሱ ማለት ምን ተፈጥሮ ነው ምናምን ያለውን ነገር ነገርኩትኝ። በሰው ሰው ምናምን ያው የተወሰነው ቪዲዮ ላይ ወጥቶ አይደል? እሱ ምናምን ያው በሰው ሰውም ሰምቶ ነበር። ከዛ በኋላ ሊያገኘህ ሁላ ሞከሩ ምናምን ስልክ ዝግ ሆነበት።
አቤት አቤት፣ አንተ
እና በዛ ምናምን አላሳፈረኝም።
አረ ደውልለታለሁ፣ ማርያምን ደውልለታለሁ።
ግድ ነው እንዴ? አዎ
አሪፍ ሰው ማርያምን አሪፍ ሰው። እኔም እኮ በቃ ፈራሁ ታውቃለህ፣ ዝም ብዬ ስለመለስኩለት ምን ብዬ ተመልሼ እጠይቀዋለሁ?
ማለት እሱም ዝም ብሎ መመለስህ የተወሰነ ተሰምቶታል። ግን ያለውን እውነታ ከሰማ በኋላ ቤተሰብ ምንም አላቅማማም። ለእናንተ አልነገርኳችሁም ነበር ይሄንን moment።
በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ።
ቴዳችን።
አረ በጣም ነው ደስ ያለኝ። በጣም አመሰግናለሁ። ይሄኒ እግዚአብሔር ይስጥልን። ማርያምን በጣም ስራ ከፈታው ባለፈው ከበፊት ጀምሮ ነው። ያኔ እንኳን አብሮ እያለን ስራ ፈትቻለሁ። Shame እየያዘኝ ነው። አናም ባል ያለውን ነው አስቤዛና እዛች ጋር ፊት ለፊት ባለችው ጆተኒ ትንሽ እየተቸጋገርን ያለ ነው እና ደስ ይላል። አሁን ተፍተ እሷ ራሱ ደስ ይላታል። አረ ለባሉካው ደውልለታለሁ፣ ማርያም ደውለ። አንቺ ግን በእናትሽ ይመችሽ እግዚአብሔር።
ኧረ ይገባሻል እኮ ቴዳችን፣ ምን ነክቶሻል እንዴ?
እመቤቴን፣ ኧረ በስመ አብ። አረ በኢየሱስ እና እንሂዳ በቃ ምን እናደርጋለን? እ?
እንሂድ እንግዲህ እስቲ ቤተሰብ ኑ ደግሞ ያለው moment ሲያስነሳት ምናምን ያው እንግዲህ ቿ ትንሽ ባጃጇ ቴዳ።
ባጃጇ። አይ ኧረ በስመ አብ ባጃጇ ከነ ጥቅሷ።
23 ቆማ ነበር። እሱም ለሰው አልሰጠም።
በስመ አብ።
አዋራ ጠጥታለች።
አዋራው ቆማ ነበር ማለት ነው።
ረዥም ሰዓት እኮ ቆማ ነበረ።
እኔ እኮ የሰው ሰጥቷታል ምናምን ብዬ shame ይዞኝ እኮ ነው። አንተ ኧረ
አይ ለማንም እኔ እሱ በቃ ታውቃለህ፣
በስመ አብ በስመ አብ እና በጥራት
ግድ ነው ዛሬማ እ
ኧረ ይሸቀላል ይሸቀላል። እዚህ ጋር ና ቁጭ በእናትህ ና ና ና ና ና ና። ኧረ በስመ አብ አለ። ኧረ ካሜራማንን ረስተነው ሄደን።
ዙር ዙር ዙርለት።
ጥራ ጥራ
ካሜራማኔን እንግዲህ እየጠራሁት ነው። ቤተሰብ ያው ቴዲ ላይ ያለውን ፈገግታ አይታችኋል። በጣም በጣም ደስ ብሎታል። ጠብቄ ነበረ ይህ ነገር እንደሚመጣ።
እንደውም ረስቼ ሄጄ ነበር ካሜራማን። እኔ ደስ ብሎኝ ማለት ነው እሱን አዙሬ የመጣሁት። ና እንግባ በቃ እንሂድ።
በቃ እንግዲህ ቤተሰብ ያው
ሸቀል ሸቀል አድርገን ሻይ ቡና እንበል።
አዎ ዛሬ እራት አንቺ ጋር ነኝ እንዴ? ምን ሆነሃል?
አረ የራት እንሸቅላለን።
ግድ ነው።
ቤንዚን ካለው አሪፍ ነው።
አዎ ቤንዚን ተሞልቶባታል እንዳታስብ። ያ እዳ ብዙ እዳ አለበት ሄዳ እየቆጠርክ።
ወስተን
እንግዲህ ቤተሰብ ያው ያለው ነገር አይታችኋል። በጣም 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 ደስ ብሎኛል። እንደ ይሄን ፈገግታ ማየት በጣም ናፍቆኝ ነበር የምር ለመናገር ማለት ነው። ቴዲ ፈገግ ይላል እንጂ ከልቡ አልነበረም እየሳቀ የነበረው። አይታችኋል። ባጃጇን ገና እንደገባ ነው አስነስቶ ያዞራት። እንደውም እኔ ይዣት ስመጣ ትንሽ አስቸግራኝ ነበር። ይግባባሉ ከሱ ጋር።
በጣም ቤተሰብ ላለው ሰው ምን ያክል ስራ ማጣት ከባድ እንደሆነ ለእናንተ ማስረዳት አይጠበቅብኝም እና ከባድ ነው። ብቻ አሁን ደስ ብሎኛል በእውነት ስራ ስላገኘን። ሰላም ሁኑልን። ሌላ ምን ይባላል? ሌላ
እንግዲህ ቤተሰብ like፣ subscribe ማድረግ እንዳይረሳ፣ share እያረጋችሁ ቤተሰብ ከዚህ በኋላ በተከታታይ እንመጣባችኋለን።
share አድርጉ። ስራ ተመልሻለሁ። Share ብቻ አድርጉ። Share
በያላችሁበት ሰላማችሁ ይብዛልኝ። ቻው ቻው።